ይሁን። እንደምን አላችሁ ወገኖቻችን ኢትዮጵያውያን? ዛሬ ያው እንኳን አደረሳችሁ ልል ነው የመጣሁት። ኢትዮጵያውያን ወንድሞች ሁላችሁ እንኳን አደረሳችሁ። አንድ የመጽሐፍ ቅዱስ ክፍል ጥቅስ አነብላችኋለሁ። ከዛ በፊት ግን የክርስቶስ ኢየሱስ ሞትና ትንሣኤ፣ ስቅለቱ፣ መከራው፣ ሁሉን ነገር እናስባለን። ግን ከክርስቶስ ውጪ ራሳችንን ካየን እኛ ደግሞ ያው ሞቱን በሚመስል ሞት ከእሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤም ከእሱ ጋር እንተባበራለን የሚለውን ወይም በመከራ ውስጥ ያለውን መከራ ከክርስቶስ ጋር ከተካፈልን እንደገናም በትንሣኤው ውስጥ ያለውን ደስታ ማጣጣም እንችላለን ማለት ነው። እና ምን ልላችሁ ነው፣ የክርስቶስ ኢየሱስ ስቅለት ስቅለታችን ነው፣ ሞቱ ሞታችን ነው፣ ትንሣኤው ትንሣኤያችን ነው። ስለዚህ እንኳን ለስቅለታችን፣ ለሞታችን፣ ለትንሣኤያችን የመታሰቢያ በዓል በሰላም አደረሳችሁ ነው ምለው። እንግዲህ መጽሐፍ ቅዱስ እንዳረዳድ ነው የክርስቶስ ስቅለት የእሱ ስቅለት ብቻ አይደለም። እኔም ከክርስቶስ ጋር ተሰቅያለሁ። የክርስቶስ ሞት የእሱ ሞት ብቻ አይደለም። እኔም ከክርስቶስ ጋር ሞቻለሁ። የክርስቶስ ትንሣኤ እኔም ከእሱ ጋር ተነስቻለሁ። የክርስቶስ ትንሣኤ ብቻ አይደለምና እንኳን ከክርስቶስ ጋር ተሰቀላችሁ፣ እንኳን ሞታችሁ፣ እንኳን ተነሳችሁ። ይሄ የማሰራር ነው፣ የእግዚአብሔር አሰራር ነው። ለዚህ ደግሞ ማስረጃ የሚሆነን የመጽሐፍ ቅዱስ ክፍል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ይህን ስለቆረጥን ይላል የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ አንዱ ስለ ሁሉ ሞተ ብሎ አያቆምም። በጣም ደስ የሚላችሁ እንግዲያስ ሁሉ ሞቱ ይላል። ደግሞ አንዱ ስለ ሁሉ ሞተ ብሎ እንግዲያስ ሁሉ ሞቱ ይላል። That means ምን ማለት ነው? አንዱ ስለ ሁሉ ሲሞት ሁሉም ከክርስቶስ ጋር አብሮ ሞቷል ማለት ነው። ለምሳሌ የአዳም የእርግማኑ፣ የሞቱ፣ የበሽታው፣ የጉስቁልናው አዳም ውስጥ ስለነበርን የአዳም እርግማን ወይም የአዳም መርገም ሁሉ ተካፋይ እንደሆኑ ሁሉ እግዚአብሔር በሰራው አሰራር ደግሞ በክርስቶስ ኢየሱስ በሰራው ነገር ሁሉ ክርስቶስ ሲሰቀል እግዚአብሔር በራሱ አሰራር ክርስቶስ ውስጥ ጨምሮ ከክርስቶስ ጋር ሰቅሎናል፣ ከክርስቶስ ጋር ሞተናል፣ ከክርስቶስ ጋር ተነስተናል። ስለዚህ ከዚህ በኋላ ለእኛ እንዳንሆን የሆነው እንዴት ነው ሲባል ከክርስቶስ ጋር በመሞት ነው። አንዱ ስለ ሁሉ ሞተ ይልና መጽሐፉ ምን ይላል? እንግዲያውስ ሁሉ ሞቱ ማለት ከክርስቶስ ጋር ሞታችኋል ይላል። ስለዚህ የክርስቶስ ስቅለት የኛ ስቅለት ነው። የክርስቶስ ሞት የኛ ሞት ነው። የክርስቶስ ትንሣኤ የኛ ትንሣኤ ነው። ስለዚህ እንኳን ሞትን፣ እንኳን ተነሳን፣ እንኳን ለመታሰቢያው በዓል አደረሳችሁ ነው የምለው። ስለዚህ የክርስቶስን ትንሣኤ ብቻውን አትዩት። የእናንተም ስኬት የእናንተም ትንሣኤ ነው። የክርስቶስን ድል ብቻውን የእሱ ድል አድርጋችሁ አትዩት። እኛ የዚህ በረከት ተካፋይ ሆነናል በእግዚአብሔር አሰራር ከክርስቶስ ጋር በመነሳት። ስለዚህ ደስ ይበላችሁ፣ እንኳን አደረሳችሁ። በጣም እወዳችኋለሁ። ክርስቶስ የሞተው በየዓመቱ የሆነ ንፍሮ እየቀቀልን እንድናስበው፣ ጥቁር እየለበስን በእግር እየሄድን፣ ይሄ የሃይማኖት መንፈስ ነው። ይሄን አስወግዱ። ዛሬ የስቅለት ቀን ነው። እመኑኝ። በክርስቶስ ኢየሱስ ሐሴት አድርጉ። ሁልጊዜ በጌታ ደስ ይበላችሁ ስለሚል፣ ለምን? ጌታ ስራውን ሰርቶ ስለጨረሰልን፣ ጌታ እረፍትን ስላደረገልን፣ እረፍት ስለሆነን፣ ወደ እረፍት ስላስገባን በክርስቶስ ደስ ይበላችሁ፣ በጌታ ደስ ይበላችሁ ነው። ሁሌ የሐዘን መንፈስ በራሱ ከእግዚአብሔር አይደለም። ምክንያቱም መንፈስ ቅዱስ ማደሪያው ያደረገው ሰው ከቆዘመ ካዘነ ክርስቶስ በውስጡ የለም ማለት ነው። በነገራችን ላይ ስቅለትን እየጠበቃችሁ የምታዝኑ ሰዎች መጽሐፍ ቅዱሳዊ አይደለም ወይ ሃይማኖት በተሳሳተ መንገድ ነው። ክርስቶስ ደስታ ነው። የጌታ መንፈስ ባለበት በዚያ አርነት አለ ስለሚል በሱ መደሰት ነፃ መሆን ነው ያለብን። የእግዚአብሔር መንግስት ውስጥ ያለ ሰው ጽድቅ፣ ሰላምና ደስታ መገለጫው ስለሆነ በዚህ ደስ ይበላችሁ። ከክርስቶስ ራሳችሁን ለይታችሁ አትዩ። ክርስቶስ ጋር አንድ ትሆኑ ዘንድ ተጠምቃችኋል። ከክርስቶስ ጋር አንድ ትሆኑ ዘንድ ክርስቶስን ለብሳችሁታል። ስለዚህ እናንተን ሰይጣን ከክርስቶስ ለይቶ ነው መምታት የሚፈልገው። እናንተ ጉስቁል ብላችሁ ያለ ክርስቶስ ራሳችሁን እንድታዩ፣ የክርስቶስን ትንሣኤ የእሱ ብቻ አድርጋችሁ እንድታዩት፣ የክርስቶስን መከራ የእሱ ብቻ አድርጋችሁ እንድታዩት፣ እናንተም ከዛ category ውስጥ እንድትወጡለት ይፈልጋል። ያኔ ምን ይሆናል? እናንተን ይመታችኋል። እናንተ ግን እንደዛ አይደላችሁም። አዳም ውስጥ ሞት እንደተቆጠረባችሁ ሁሉ ክርስቶስ ውስጥ ሕይወት ተቆጥሮላችኋል።
ከአዳም ጋር እንደጠፋችሁ ሁሉም ከክርስቶስ ጋር ደግሞ ሞታችሁ ተነስታችኋል፣ ተገኝታችኋል። የአዳምን እርግማን ወደ ሕይወታችሁ እንደቆጠራችሁት ሁሉ በኋለኛው አዳም በክርስቶስ ኢየሱስ የመጣውን በረከት ወደ ሕይወታችሁ ቁጠሩት። በሱ ደስ ይበላችሁ። Enjoy አድርጉ Christ ን። Christ ሕይወት ነው፣ ሃይማኖት አይደለም ወገኖቼ። ስለዚህ በክርስቶስ ደስ ይበላችሁ። እንኳን አደረሳችሁ። ከቤተ ክህነት እስከ ቤተ መንግስት፣ ከሀገር ውስጥ እስከ ሀገር ውጭ ያላችሁ ሁላችሁ እወዳችኋለሁ። ሻሎም።